መጽሐፍትን ይስሙ። በዚህ ዝግጅት በታዋቂ ጸሐፊያንና ደራሲያን ተጽፎ የቀረቡ አጫጭር መጣጥፎች፣ ወጥ ድርሰቶች፣ ግለ ታሪኮች፣ ታሪካዊ ሰነዶችና መረጃዎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የኢትዮጵያ አብዮት ሰፊ፣ ፈጣንና ውስብስብ የነበረ ቢሆንም በግሌ ተካፋይ የነበርኩበትን፣ በዐይኔ ያየሁትንና በማስረጃ ያረጋገጥኳቸውን እውነታዎችን በተቻለ መጠን ከወገናዊነት በጸዳ መልኩ በዚህ መጽሐፍ ለማቅረብ ሞክሬያለሁ። የኔ ምኞትና ፍላጎት እኩልነት፣ የሕግ የበላይነትና ዲሞክራሲ የሰፈነባት፣ አንድነቷና ሉዓላዊነቷ የተጠበቀና የበለጸገች አንዲት ኢትዮጵያን ማየት ነው። ዓላማ በመንደር ልጅነት፣ በጎሳና በዘር የሚለወጥ አይደለም። በዚህ የአብዮት ወቅት የተጋረጠብኝን ሴራና ተንኮል በመቋቋም የገባሁትን ቃል ኪዳንና መሐላ ጠብቄ በንጹሕ ሕሊናና ቅንነት ሀገሬንና ሕዝቤን አገልግያለሁ። ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት፣ ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነት በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። ጸሐፊው ሌፍተናንት ኮሎኔል ፍስሐ ደስታ፣ የኢትዮጵያ ሕዝባዊ ዴሞክራሲያዊ ሪፐብሊክ ምክትል ፕሬዝዳንት። የመጽሐፉ ርዕስ አብዮቱና ትዝታዬ። ጸሐፊ ሌፍተናንት ኮሎኔል ፍስሐ ደስታ፣ በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ክፍል 2፣ የጎጃም አመፅ። ወራሪው የጣሊያን ጦር በኢትዮጵያውያን የአርበኝነት ተጋድሎና በእንግሊዝ እርዳታ ተሸንፎ ንጉሡ ወደ መንበረ ሥልጣናቸው እንደተመለሱ የመንግሥት አስተዳደር ይበልጥ እየተማከለ መጣ። በግብር አከፋፈል ሥርዓቱ በአጠቃላይ በሕዝቡ ላይ በሚደርሰው ጭቆና ምክንያት ከ1933 ዓመተ ምህረት ጀምሮ በጎጃም ተከታታይ አመጾች ተከስተዋል። በዋናነት ግን የአመፁ መነሾ የፊውዳሉ ሥርዓት ያስከተለው የመሬትና ከመሬት ጋር የተያያዙ ጥያቄዎች ነበሩ። በጣሊያን የቅኝ ግዛት አስተዳደር ሙሉ በሙሉ ተሰርዞ የነበረውን የጉልት ሥርዓት በአፄው መንግሥት እንዲመለስ መደረጉና የመሬት ግብርን ለመገምገም ለመጀመሪያ ጊዜ በ1934 ዓ.ም. የወጣውን አዋጅ ሕዝቡ አልተቀበለውም። ከጥቂት ጊዜ በኋላም በጣሊያን ወረራ ወቅት ጠላትን በመፋለም በፈጸመው ጀግንነት ዝነኛና ታዋቂ አርበኛ የነበረው በላይ ዘለቀ የአርበኛው አጥንት ሳይለቀም ባንዳውና ስደተኛው ተሾመበት በማለትና በጊዜው መንግሥት በሚያደርሰው በደል ቅሬታ ስላደረበት በንጉሡ ላይ አምጾ ተነሳ። የሚያሳዝነው ግን በላይ ዘለቀና ተከታዮቹ ተይዘው ንጉሡ ባሰባሰቧቸው ታማኝ መኳንንት በተቋቋመው ፍርድ ቤት ቀርበው ጥፋተኞች ናቸው ተብለው በስቅላት እንዲቀጡ ተደረገ። ንጉሡ ለጊዜው በቀላቸውን ተወጥተው ይሆናል። ነገር ግን በበላይ መገደል በአብዛኛው የጎጃም ሕዝብ ላይ ቅሬታና ሐዘን አሳደረ። በላይ ዘለቀ አባ ኮስትር ከግድያው በኋላ ከፍተኛ ዝናና ክብሮት አግኝቷል። አዝማሪዎችም ተሰቀለ ቢሉኝ ዝናሩ ነው ብዬ፣ ተሰቀለ ቢሉኝ ሽጉጡ ነው ብዬ፣ ለካስ በላይ ነበር ትልቁ ሰውዬ ሲሉ ስንኝ ቋጥረውለታል። የጎጃም ዓመፅ በዚህ ብቻ አላበቃም። በ1935 ዓመተ ምህረት የጎጃም አርበኞች እስከ መቼ ድረስ በባንዳና ስደተኛ እየታዘዝን እንኖራለን በማለት ባስነሱት ዓመፅና ደጃዝማች በላይ ዘለቀ ከታሰሩ በኋላ ደጃዝማች ነጋሽ በዛብህ ወደ አዲስ አበባ ተጠርተው በሕግ መወሰኛ እንዲሰሩ ተደረገ። የሰሜን ሸዋ ተወላጅ የሆኑት ደጃዝማች ከበደ ተሰማ የጎጃም ገዥ ሆነው ተሾሙ። ደጃዝማች ነጋሽም ከነበራቸው ስልጣን በመነሳታቸው ባደረባቸው ቅሬታ ውስጥ ውስጡን ተመሳሳይ ቅሬታና ብሶት ያላቸውን በማሰባሰብ አድማ መጠንሰስ ያዙ። እነዚህ አድመኞች ንጉሡን ለመገልበጥ ሲያሴሩ ሚስጥሩ ከውስጥ ሾልኮ ወጥቶ ንጉሡ ጆሮ በመድረሱ በኮሎኔል መንግሥቱ ንዋይ የሚመራ ጦር ሴረኞቹን ከቦ ያዘ። በስብሰባ ላይ እንዳሉ የተያዙትም ቢትወደድ ነጋሽ በዛብህ፣ ደጃዝማች ገረሱ ዱኪ፣ ፊታውራሪ ተወልደ ብርሃን፣ አቶ ዮሐንስ ሮምሃ፣ አለቃ ፈጠነና የመቶ አለቃ በቀለ አናሲሞስ ንጉሡ ዘንድ ቀርበው ደጃዝማች ገረሱ ዱኪ ሲለቀቁ ሌሎቹ የዕድሜ ልክ እስራት ተፈረደባቸው። ፊታውራሪ ተወልደ ብርሃንና አቶ ዮሐንስ ሮምሃ በእስር ላይ እንዳሉ ሞቱ። ከበላይ ዘለቀ ስቅላት በኋላ በ1943 ዓመተ ምህረት በመንግሥት የተወሰነውን የመሬት ግብርና የደጃዝማች ከበደ ተሰማን ሹመት በመቃወም በደጃዝማች አበረ ይማም የተመራ ሌላ አመፅ ተነሳ። ማዕከላዊው መንግሥትም አመፁን አክሽፎ መሪውንና ተከታዮቹን ለዕድሜ ልክ እስራት ዳረጋቸው። መንግሥት ያለፈውን ሁኔታ በመገምገም ትምህርት እንደመውሰድ ይባስ ብሎ በ1960 ዓመተ ምህረት የጎጃም መሬት እንዲለካ ትዕዛዝ አወጣም። ሕዝቡም ይህ ትዕዛዝ የወጣው መንግሥት ልክ እንደ ደቡቡ የሀገራችን ክፍል መሬታችንን ሊወርሰው ስላቀደ ነው በሚል አስተሳሰብና እንደዚሁም በጎጃም የክርስትና ተከታዮች መካከል አነስተኛ ቁጥር ያላቸው የእስልምና ሃይማኖት ተከታዮች የሆኑ ጭሰኞች የከፈሉበትን የመሬት ግብር ደረሰኝ በማሳየት መሬታችንን ይወስድብናል በሚል እምነት ሕዝቡ አመፀ። መንግሥት አመፁን ለማክሸፍ በአየር ድብደባ የታገዘ ወታደራዊ ጥቃት ሲሰነዝር በተለይም የአመፁ ጠንሳሽ ነው በተባለው የሞጣ ሕዝብ ላይ ያካሄደው የቦምብ ድብደባ በሕዝቡ ዘንድ ከፍተኛ ጥላቻና ቂም አሳደረ። ጸሐፊው በ1967 ዓመተ ምህረት ሌሎች የደርግ አባላትን በመምራት ስለ ኢትዮጵያ ትቅደም ዓላማ ለማስረዳት በአየር ኃይል የትራንስፖርት አውሮፕላን ሞጣ ሄዶ ሕዝቡን ሰብስቦ ንጉሡ በጎጃም ሕዝብ ላይ ያደረሱትን በደል ሲገልጽ የደበደቡንማ እናንተ ጋር ያሉት ናቸው በማለት ሕዝቡ የአየር ኃይል ባልደረቦች ላይ እያመለከተ ቁጣው ገነፈለ። እነዚህ የተዋጊ አውሮፕላን አብራሪዎች አለመሆናቸውን እነዛም ንጉሡ ስላዘዟቸው የፈጸሙት መሆኑን አስረድተን ለማረጋጋት ጥቂት ጊዜ እንደወሰደብን አስታውሳለሁ። ይህ ሁኔታ ግን የሚያስረዳን ሕዝቡ በንጉሡ ላይ ምን ያክል ቂምና ጥላቻን ቋጥሮ እንደነበረ ነው። የባሌ አመፅ። ባሌ ከአዲስ አበባ ራቅ ብላ የምትገኝና እስከ አብዮቱ ፍንዳታ ድረስም ከሌሎች ግዛቶች ጋር ምንም አይነት መገናኛ ያልነበራት ጠቅላይ ግዛት ነበረች። በ1943 ዓመተ ምህረት የተካሄደው የቀላድ መሬት ልኬትና አዲሱ የግብር አከፋፈል አዋጅ የኦሮሞና ሶማሌ ማኅበረሰቦችን መሬት አልባና በጭሰኝነት የሚተዳደሩ አደረገ። የግብር አሰባሰብን ለማሻሻል በ1955 ዓመተ ምህረት እንደገና በተካሄደው የመሬት መለካት የመሬት ባላባቶቹ አዲሱን ተመን ቀድሞውንም ቢሆን ግብሩን መሸከም አቅቶት ወደ ነበረው ጭሰኛ በማስተላለፋቸው በ1956 ዓመተ ምህረት የባሌ ኦሮሞዎች በአማራ ከፍተኛ ጭቆናና በደል እየደረሰብን ነው በሚል በመንግሥት ላይ አመጹ። አመጹን ያስነሱት ገበሬዎችና መሪዎቻቸው የሰለጠኑትና የታጠቁት የባሌ ጠቅላይ አዛዥ አጎራባች ሀገር በሆነች ሶማሊያ ነበረ። የሶማሊያ መንግሥት አማጽያኑን ይረዳ የነበረው የሶማሊያ አባት ወይም ሶማሌ አቦ የሚሏቸውን የኦሮሞ አጎቶቻቸውን ከክርስትና ሃይማኖትና ከአማራ የበላይነትና ጭቆና ለማላቀቅ በሚል ሰበብ ቢሆንም ዋናውና ድብቅ ፍላጎታቸው ግን በኢትዮጵያ ላይ የተለያዩ ችግሮችን በመፍጠር የኦጋዴንን የመሬት ይገባኛል ጥያቄ እውን ለማድረግ የተጠቀሙበት መሰሪ ዘዴ እንደነበረ ግልጽ ነው። የሶማሊያ መንግሥት ድብቅ ፍላጎት እንዳለ ሆኖ ራሳቸውን ጀነራል ብለው በሾሙት ዋቆ ጉቱ የሚመራው የባሌ አመፅ ቀስ በቀስ እያደገ መጥቶ አመፁ ከፍተኛ ደረጃ በደረሰበት ወቅት ወደ ሶማሊያ ከሚዘልቀው የመገናኛ መስመር በስተቀር አማጽያኑ ሌሎችን መንገዶች በመዝጋት ጠቅላይ ግዛቷ ከሌላው የሀገሪቱ ክፍል እንድትቆራረጥ አደረጓት። ይህንን አመፅ ለማክሸፍ የአራተኛ ክፍለ ጦር ሰባተኛ ብርጌድ፣ የክብር ዘበኛ 16ኛ ሻለቃና የተወሰነ የአየር ወለድ ጦር የተመደበ ቢሆንም ከጠቅላይ ግዛቱ የቆዳ ስፋት፣ ከመሬቱ ወጣ ገባነትና ጥቅጥቅ ያለ ጫካ መሆን ለሽምቅ ውጊያ ስለሚያመች አመፁ ከጊዜ ወደ ጊዜ እየሰፋና ከጦሩ አቅም በላይ ሆኖ ዘመቻውን የተራዘመ አደረገው። በመጨረሻም ንጉሡ የሜጫ ኦሮሞ ተወላጅ ባላባትና ታዋቂ አርበኛ የሆኑትን ሌፍትናንት ጀነራል ጃጋማ ኬሎን የጦሩ አዛዥና የጠቅላይ ግዛቱ አስተዳዳሪ አድርገው ሾሟቸው። ጀነራሉም የኃይልና የድርድር ዘዴን በመጠቀም በ1962 ዓመተ ምህረት ለጊዜውም ቢሆን ውጊያውን ለማስቆም ቻሉ። ሕዝቡም የተሻለ አስተዳደርና ፍትሕ የሚያገኝ መሆኑ ቃል ተገብቶለት የኋላ ቀሪ ግብር እንዲሰረዝለትና አጠቃላይ ምሕረት እንዲሰጠው ተደረገ። የአመፁ መሪ ዋቆ ጉቱም በጀነራሉ አቅራቢነት ንጉሡ ዘንድ ቀርበው የገንዘብና ልዩ ስጦታ ተደርጎላቸው ወደ ባሌ ጠቅላይ ግዛት ተመለሱ። ከጥቂት ቆይታ በኋላም ሁኔታዎች በተገባው ቃል መሠረት ባለመሻሻላቸው ዋቆ ጉቱም ወደ ሶማሊያ እንደገና በመሰደዳቸው የባሌ ክፍለ ሀገር ጸጥታም እንደገና አገርሽቶበት አብዮቱ እስኪፈነዳ እስከ 1966 ዓመተ ምህረትና ከዚያም በኋላ በ1967 ዓመተ ምህረት ውንብድና የተስፋፋበትና የመንገድ ላይ ዘረፋ ሁሉ የሚካሄድበት አደገኛ ክልል ሆኖ ነበረ። የባሌ ጠቅላይ ግዛት ለም የሆነ አፈር፣ ከፍተኛ ጫካ፣ በጋ ከክረምት የሚፈሱ ወንዞች ያሉት ሲሆን ለወታደራዊ ዘመቻ የማያመች በመሆኑ በቦታው ተመድበው የነበሩ የሰራዊቱ አባላት በግጭቱ መራዘምና አስቸጋሪነት ተሰላችተው እያሉ አብዮቱ ፈነዳ። የኦሮሞ እንቅስቃሴ። ከአፄ ምኒልክ በፊት የነገሱ ነገሥታት በተለይም አጤ ቴዎድሮስና አጤ ዮሐንስ መናገሻ ከተሞቻቸው በሰሜኑ የሀገራችን ክፍል በጎንደርና በአክሱም ነበሩ። በዚህም ሳቢያ የመናገሻ ከተሞቹ ከደቡብ የሀገሪቱ ክፍሎች ከነበራቸው ርቀት ምክንያት ግንኙነቱ የላላ ስለነበር አብዛኛውን የደቡብ ክልል ሕዝብና ገዢዎቻቸው ላይ የቅርብ ቁጥጥርና ክትትል ስላልነበራቸው የደቡባዊ ክፍል አንጻራዊ የሆነ አስተዳደር ነጻነት ነበረው ማለት ይቻላል። ዳግማዊ አፄ ምኒልክ በመሃል ሀገር ሲነግሱ ግን ሁኔታዎቹ ተለዋወጡ። የአፄ ምኒልክ መናገሻ ከተማቸው ከደቡቡ የሀገሪቱ ክፍል የቅርብ ግንኙነትና ቁርኝት የነበረውና በደቡቡ ክፍል የተከበበ መሆኑን ንጉሡ በሥልጣናቸው ላይ ስጋት እያሳደረባቸው ስለመጣና ስላሳሰባቸው ጦራቸውን አስከትለው የደቡብ ክፍሉን በመውረር በቁጥጥራቸው ስር ማድረግ ያዙ። መሬቱን በመውረስም ለባለሥልጣኖቻቸው ባላባቶችና ለሰራዊታቸው በማደሪያነት በስጦታ ከመደልደል አልፈው ተሸናፊው ሕዝብ በገባርነት ለወታደሮቹ እንዲሰጥ አደረጉ። የደቡብ ክፍል ተወላጆች ከመሬታቸው ተነቅለው ለወራሪው ጦር ገባር በመሆን በሀገራቸው ሁለተኛ ዜጋ እንዲሆኑ ተደረገ። አሸናፊው ወሮ በያዛቸው ክልሎች አማርኛ ዋና ቋንቋ፣ የኦርቶዶክስ ሃይማኖት ደግሞ የመንግሥት ሃይማኖት እንዲሆን ሲደረግ በባህላቸውም ላይ የተለያየ ተጽዕኖ እየተደረገበት መጣ። አንዳንድ የኦሮሞ ተወላጆች የአማራ ገዢዎች ክርስትና እንዲያነሷቸውና ስማቸውንም ወደ አማራ ስም እስከ መለወጥ መድረሳቸው ለአብነት የሚጠቀስ ነው። ይህ በደቡቡ ክፍል ይካሄድ የነበረው ኢኮኖሚያዊ፣ ፖለቲካዊና ብሔራዊ ጭቆና የ1966 ዓ.ም. ሕዝባዊ ዓመፅ እስኪፈነዳ ድረስ በአፄ ኃይለሥላሴ ዘመነ መንግሥትም ቀጠለ። ሥርዓቱ ያስከተለው ጭቆና በኦሮሞ ብሔረሰብ ብቻ ሳይሆን በሌሎች ብሔረሰቦች ጭምር ሲሆን፣ በወቅቱ የነቃውና የተማረው ክፍል ብሶቱን የሚያሰማበት ፓርቲ ወይም ድርጅት አልነበረውም። ተሻሽሎ የወጣው የ1948ቱ ሕገ መንግሥት ማኅበራትን ማቋቋም ይፈቅድ ስለነበር ለክልል ልማት በሚል ሽፋን የጎንደር፣ የጎጃም፣ የትግራይ፣ የጉራጌ፣ የኦሮሞ በሚል በክልልና በብሔረሰብ ስም ማኅበር በማቋቋም ዜጎች በየግዛቶቹ መደራጀት ያዙ። ከእነዚህ መካከል በግንባር ቀደምትነት የሚጠቀሰው በብርጋዴር ጀነራል ታደሰ ብሩ የፖሊስ ሰራዊት ፈጥኖ ደራሽ አዛዥ የነበሩ ሊቀመንበርነት የሚመራና የመቶ አለቃ ማሞ መዘምር፣ አቶ መኮንን ወሰኑ፣ ኮሎኔል ዓለሙ ቂጤሳና ጀነራል ዳዊት አብዶ የሚገኙበት ሕዝቡን ከማይምነት ለማላቀቅ ተቋቁሞ የነበረው የፊደል ሰራዊትና ለልማት ተብሎ የተቋቋመው የሜጫና ቱለማ ማኅበር ነው። ይህ ማኅበር ከተቋቋመበት ዓላማ ቀስ በቀስ ወደ ፖለቲካ መድረክነት እየተለወጠና የመብት ጥያቄዎችን በማንሳትና ከማስተጋባትም አልፎ ደጋፊዎችን ለማሰባሰብና ተደማጭነትን ለማግኘት ሲል በድንገት ወደ ሽብር ሥራ አመራ። በ1958 ዓመተ ምህረት በአዲስ አበባ ከተማ በሚገኙት ሦስት ሲኒማ ቤቶች ላይ በተመሳሳይ ጊዜ በአንድ ምሽት ቦምብ ለመጣል ታቅዶ የነበረ ቢሆንም፣ ከቅንብር ማነስ ይሁን ወይም ከፍርሃት በመነጨ በሲኒማ ኢምፓየር ላይ ብቻ ሁለት ቦምቦች እንዲፈነዱ ተደረገ። በዕለቱ ዞርባ ዘ ግሪክ የሚለው ፊልም ይታይ ስለነበር ፊልሙ ከመጀመሩ በፊት በለንደን የኢትዮጵያ አምባሳደር የነበሩት አቶ ገብረ መስቀል ክፍለ እግዚ ንግግር ሲያደርጉ የሚያሳይ ዜና በመተላለፍ ላይ ያለ በድንገት የቦምብ ፍንዳታ ድምፅ ተሰማ። ትንሽ ቆይቶ ሁለተኛው ተደገመ። እኔ ፎቅ ላይ ግድግዳው አጠገብ ተቀምጬ ነበረ። ከጥቂት ደቂቃዎች በኋላ መብራቱ ሲበራ ከፊት ለፊቴ በመዝናናት ላይ የነበሩ ፍቅረኞች አዳራሹን ጥለው ስለወጡ ጫማዎችና ቦርሳዎች በየቦታው ተበታትነው አየሁ። ሌሎቹ ወደ ውጪ ለማምለጥ በግራና በቀኝ በሚገኙት በሮች ይጋፋሉ። በመጀመሪያው ቦምብ የሐረር ጦር አካዳሚ የአንደኛ ኮርስ ተመራቂ የነበረው የመቶ አለቃ ግርማ ኃይለ ሥላሴ በአደጋው አንድ እጁ ሲቆረጥ፣ የእሱ ኮርስ ጓደኛ የነበረው የመቶ አለቃ ያረጋል በየነም እግሩ ላይ ቆሰለ። በሁለተኛው ቦምብ በሩ ላይ ሲጋፉ በነበሩት በብዛት የግሪክና የአርመን ተወላጆች ላይ የመቁሰል አደጋ ደረሰባቸው። የተወረወሩት ቦምቦች የጣሊያን ስሪት መሆናቸውን አይቻለሁ። ይህም በመሆኑ ነው ጉዳቱ አነስተኛ የነበረው። ከሲኒማ ቤቱ የወጣው ተመልካች በሩ ላይ ግራና ቀኝ ተሰልፎ የወረወረውን ሰው ለማወቅ በሚመስል ሁኔታ ከውስጥ የሚወጣውን ሰው በጭንቀት መልክ ሲመለከቱ፣ አንዳንዶች ግን በደመነፍስ በመሮጥ ፒያሳ አደባባይ ደርሰው ነበረ። ቦምቦቹ የተወረወሩትና የፈነዱት ቅዳሜ ምሽት 3 ሰዓት ሲሆን ከ3 ቀናት በኋላ ረቡዕ ዕለት ወንጀሉን የፈጸመው የአምቦ ኦሮሞ ተወላጅ የሆነውና የሐረር ጦር አካዳሚ አንደኛ ኮርስ ተመራቂና በወቅቱ በሕግ ፋኩልቲ ተማሪ የነበረው የመቶ አለቃ ማሞ መዘምር መሆኑን መንግሥት በመገናኛ ብዙሃን ገለጸ። የሚገርመው አጋጣሚ በቦምቡ ከፍተኛ ጉዳት የደረሰባቸው ሁለቱም መኮንኖች የራሱ የኮርስ ጓደኞቹ መሆናቸው ነበረ። የመቶ አለቃ ማሞ መዘምር የሞት ፍርድ ተፈርዶበት በወህኒ ቤት በስቅላት ሲቀጣ፣ የማኅበሩ ሊቀመንበር የነበሩት ብርጋዴር ጀነራል ታደሰ ብሩም አንድ ጎሳ ከሌላው ጎሳ ጋር በማጋጨት ጥላቻ እንዲፈጠርና አንዱ በአንደኛው ላይ እንዲነሳ ትቀሰቅሳለህ ተብለው በንጉሠ ነገሥቱ ከተወቀሱ በኋላ መኖሪያ ቤታቸው በጸጥታ ኃይሎች ተከቦ እጃቸውን እንዲሰጡ ተጠየቁ። እሳቸው ግን በጓሮ በር በመውጣት ተሰወሩ። ከጥቂት ቀናት በኋላ ወልመራ አካባቢ መኖራቸው ስለተጠቆመ በሻለቃ ገበየው ዱቤ የሚመራ የክብር ዘበኛ ቃኝ ቦታው ድረስ በመሄድ ከተደበቁበት ቦታ ይዞ አመጣቸው። ከዚያም ፍርድ ቤት ቀርበው የሞት ፍርድ ቢፈረድባቸውም ቅጣቱ ሳይፈጸምባቸው ቆየ። የተለያዩ የማኅበሩ አባላትም ለእስር ተዳረጉ። ይህ የኦሮሞ ተወላጆች እንቅስቃሴ በዚሁ የተቋጨ ቢመስልም በዩኒቨርሲቲ ተማሪዎች እያቆጠቆጠ የመጣው የኦሮሞ ብሔረተኝነት ቀደም ሲል ከነበረው እንቅስቃሴ ጋር ተዳምሮ የኦሮሞ ነፃ አውጪ ድርጅት ኦነግን እንዲመሰረት ገፋፋው። የኤርትራ ነፃ አውጪ ድርጅቶች። ከላይ የጠቀስኩት አመጾችና ንቅናቄዎች እንዲሁም የነፃ አውጪ ድርጅቶች ከፊሎቹ በአፄ ኃይለሥላሴ ዘመነ መንግሥት ሲዳከሙ፣ አንዳንዶቹ ደግሞ በደርግ ጊዜ ሲያከትሙ የአፄ ኃይለሥላሴንና የደርግ መንግሥትን ለውድቀት፣ የኢህአዴግ መንግሥትን ለከፍተኛ ቀውስና መንገዳገድ አልፎም ለሀገሪቱ የአሁኑና ለመጻኢው ጊዜም የጉሮሮ አጥንት የሆነው የኤርትራ ጉዳይና የነፃ አውጪዎቹ እንቅስቃሴ በሀገሪቱ ታሪክ ጉልህ ስፍራ ያለው ነው። ኤርትራ በምዕራብ በኩል ከሱዳን፣ በምስራቅ ከራስ ካሳር እስከ ራስ ዱሜራ የሱዳን ሰሜናዊ ጠረፍ ድረስ የሚዘልቀውን የ1000 ኪሎ ሜትር ርዝማኔ ያለውን የቀይ ባህር፣ በደቡብ በኩል ደግሞ ከትግራይና ከጎንደር ክፍላተ ሀገራት የምትዋሰን ናት። ኤርትራ ከትግራይ ተራራማ ሰንሰለት ጋር የተያያዘ ደጋማ መሬትና ከደጋማው መሬት ተነስቶ አልፎ አልፎ እንደ ናቅፋ ያሉ ተራራማ መሬት ከሚገኝ በስተቀር ቁልቁል በመውረድ የሱዳንና ቀይ ባህር ወሰን ድረስ በተለምዶ ምዕራባዊ ቆላ እየተባለ የሚጠራ ዝቅተኛ መሬት ያካተተች ናት። ደጋማው የኤርትራ ክፍል ልክ እንደ ትግራይ ወንድሞቹ በአብዛኛው የትግራይ ብሔረሰብ ሲሆን፣ በተመሳሳይ ሁኔታም ከጥቂት እስልምና ተከታዮች በስተቀር አብዛኛው የክርስትና ሃይማኖት ተከታይ ሲሆን፣ በተቃራኒው የምዕራባዊ ቆላ ሕዝብ ደግሞ ከጥቂት የክርስትና እምነት ተከታዮች በስተቀር በአብዛኛው የእስልምና ሃይማኖት ተከታይ ነው። የአሰብ በተለይም ዋና ወደቧ ምጽዋ በቀይ ባህር ጠረፍ ላይ የሚገኙ በመሆናቸው ቀደም ባሉት ዘመናት አረቦችና ኦቶማን ቱርኮች በኋላም ጣሊያኖች የቀይ ባህርን በመያዝ የንግድ መናኸሪያውን ለመቆጣጠር በነበራቸው ፍላጎት ምጽዋ ከፍተኛ የፉክክር ቦታ ነበረች። በኋላ ላይ ደግሞ የወታደራዊ ስትራቴጂካዊ ጠቀሜታዋ ከፍ እያለ በመምጣቱ የተለያዩ ሀያላን መንግስታትን ትኩረት እየሳበች መጣች። በ19ኛው መቶ ክፍለ ዘመን መጨረሻ አካባቢ ምጽዋን የተቆጣጠረችው ጣሊያን ቀስ በቀስ ወደ ደጋማው ኤርትራ ይዞታዋን በማስፋፋት የኋላ ኋላ ክልሉን ኤርትራ በሚል ስያሜ በቅኝ ግዛትነት ያዘች። በመሆኑም ኤርትራ ከኢትዮጵያ ተነጥላ ለ50 ዓመታት በጣሊያን ቅኝ ግዛትነት ቆይታ ጣሊያን እንደ አውሮፓውያን አቆጣጠር በ1941 ተሸንፋ ከወጣች በኋላ ደግሞ ኤርትራ በእናት ሀገሯ በኢትዮጵያ ዘውድ ስር በፌዴራሲዮን እስከተቀላቀለችበት እስከ 1945 ዓመተ ምህረት ድረስ በእንግሊዝ የሞግዚት አስተዳደር ስር ቆየች። ከ10 ዓመታት የፌዴራሲዮን አስተዳደር በኋላም በ1955 ዓመተ ምህረት ከኢትዮጵያ ጋር ተዋሃደች። ኤርትራ ከኢትዮጵያ ጋር በፌዴራሲዮን እንድትቀላቀል መንግሥት በይበልጥ ደግሞ የኤርትራ ተወላጆች ከፍተኛ የዲፕሎማሲ ዘመቻ ከማካሄዳቸው በላይ የደምና የሕይወት መሥዋዕትነት ከፍለዋል። ከሁለተኛው የዓለም ጦርነት ፍጻሜ በኋላ ጣሊያን በኤርትራ፣ በሶማሌላንድና በሊቢያ የነበራትን ይዞታ ካጣች በኋላ የተባበሩት ኃያላን መንግሥታት እንደ አውሮፓውያን አቆጣጠር በሰኔ ወር በ1946 ፓሪስ ላይ ባካሄዱት የሰላም ጉባኤ የጣሊያን ቅኝ ግዛቶች የመጨረሻ ዕጣ ፈንታ የሚወሰነው ፈረንሳይ፣ ታላቋ ብሪታንያ፣ አሜሪካና ሶቪየት ኅብረት በሚደርሱት ስምምነት መሠረት እንዲሆንና በጉዳዩ ላይ መግባባት ካልተገኘ ግን ጉዳዩ ለተባበሩት መንግሥታት እንዲቀርብ ተስማሙ። ጉባኤው ከመደረጉ በፊት ግን የኤርትራ የውስጥ ፖለቲካ የራሱን እድገት በማካሄድ የተለያዩ ቡድኖች ተፈጥረው ከፊሉ በእንግሊዝ የሞግዚት አስተዳደር የመቀጠል፣ ከፊሉ ደግሞ ከኢትዮጵያ ጋር መዋሃድን፣ ሌሎች ደግሞ ነፃነትንና መገንጠልን የመሳሰሉ እሳቤዎች ላይ ማሰላሰል ጀመሩ። እነዚህ የፖለቲካ ፍላጎቶችና እሳቤዎች ወደ ፖለቲካ ፓርቲነት በመሸጋገር በወልደ አብ ወልደ ማርያም የሚመራ የኤርትራ ነጻነት ፓርቲ፣ በኢብራሂም ሱልጣን የሚመራ የእስላም ራቢጣ ራቢጣ አልኢስላሚያና በተድላ ባይሮ የሚመራ የአንድነት ፓርቲ የሚል ስያሜ ይዘው ብቅ አሉ። የኢትዮጵያ መንግሥት በወቅቱ የውጭ ጉዳይ ሚኒስትር በነበሩት አክሊሉ ሀብተወልድ፣ በኤርትራ ምሁራንና በዲፕሎማሲያዊ ተልእኮ ተመድበው ይሰሩ በነበሩ አምባሳደሮች አማካኝነት ከፍተኛ ዲፕሎማሲያዊ ዘመቻ ሲያካሂድ፣ በኤርትራ የነበሩ የተለያዩ የፖለቲካ ፓርቲዎች ደግሞ የተባበሩት መንግሥታትና ዓለም አቀፍ ተቋማትን የፍላጎቶቻቸው ትክክለኝነትን ለማሳመን ከፍተኛ ጥረት ማድረግ ያዙ። የነበረው ፉክክርም በኤርትራውያን መካከል በተለይም በኢብራሂም ሱልጣን የሚመራው ራቢጣ አልኢስላሚያና በተድላ ባይሮ የሚመራው የአንድነት ፓርቲ ስለነበር የኢትዮጵያን መንግሥት የቤት ሥራ አቃሎለታል ማለት ይቻላል። ኤርትራን በሞግዚትነት ያስተዳድሩ የነበሩ እንግሊዞች በፓርቲዎቹ መካከል መቀራረብ እንዳይፈጠር በእስልምናና በክርስትና ሃይማኖቶች መካከል ግጭት በማስነሳትና በእንግሊዝ ስር ያገለግሉ በነበሩ ሱዳኖች የእስልምና ሃይማኖት ተከታዮችን ደግፈው ባባባሱት ሁኔታ ለብዙ ሰዎች ሕይወት መጥፋት ምክንያት ብቻ ሳይሆን ለመቻቻል የነበረውን ሁኔታ እያጠፋው መጣ። ሀያላን መንግስታት ቀደም ሲሉ በደረሱት ስምምነት መሠረት እንደ አውሮፓውያን አቆጣጠር በ1947 የጣሊያን ቅኝ ግዛት ወደ ነበሩት ሦስት ሀገሮች አንድ መርማሪ ኮሚስዮን ተላከ። ሆኖም በኮሚስዮኑ የቀረበው ሪፖርት ለአራቱ ሀያላን የሚስማማ ሐሳብና አስተያየት ባለመያዙ እንደ አውሮፓውያን አቆጣጠር በሚያዝያ 1949 ጉዳዩ ወደ ተባበሩት መንግስታት ተመራ። ይህ የቤቪን ፎሮዛ ፕላን የተባለው ለሦስተኛው የተባበሩት መንግስታት ጉባኤ ቀርቦ በዚሁ ዕቅድ መሠረት ሊቢያ በእንግሊዝ፣ በፈረንሳይና በጣሊያን ሞግዚትነት ለሦስቱ ሀገራት እንድትከፋፈል፣ ሶማሊላንድ በጣሊያን ሞግዚትነት እንድትተዳደር፣ ኤርትራ ደግሞ ለሱዳንና ለኢትዮጵያ እንድትከፋፈል የሚል ነበረ። ይህ መፍትሔ የተባለውም ውድቅ ስለሆነ የተባበሩት መንግስታት ከበርማ፣ ጓቲማላ፣ ኖርዌይ፣ ፓኪስታንና ደቡብ አፍሪካ የተውጣጣ አዲስ ቡድን ለመላክ ወሰነ። የተላከው ቡድን እንደ አውሮፓውያን አቆጣጠር በሰኔ 28 1949 ባቀረበው ሪፖርት በርማና ደቡብ አፍሪካ ኤርትራ በኢትዮጵያ ሉዓላዊ መንግሥት ስር በፌዴሬሽን እንድትቀላቀል የሚል ሐሳብ ሲያቀርቡ፣ ኖርዌይ ደግሞ ኤርትራ ካለምንም ቅድመ ሁኔታ ከኢትዮጵያ ጋር እንድትዋሃድ ሲሉ፣ ጓቲማላና ፓኪስታን ደግሞ ኤርትራ በተባበሩት መንግስታት ሞግዚትነት ቆይታ በኋላ ነፃነቷን እንድታገኝ የሚሉ ሐሳቦች አቀረቡ። በዚያን ወቅት የአፄ ኃይለ ሥላሴ መንግሥት ወደ አሜሪካ እየተጠጋ በመምጣቱ በአሜሪካኖች በኩል የኢትዮጵያ መብትና ጥቅም መጠበቅ አለበት የሚል አስተሳሰብ እያየለ መጣ። የአሜሪካን አስተዳደር እንደ አውሮፓውያን አቆጣጠር ታህሳስ 1950 የተባበሩት መንግስታት ውሳኔ ቁጥር 390 EV የተባለው እንዲጸድቅ አደረገ። በዚሁ መሠረት የተባበሩት መንግስታት ኤርትራ የራሷ የሆነ የውስጥ አስተዳደር ኖሯት በኢትዮጵያ ሉዓላዊ የዘውድ አስተዳደር ስር በፌዴሬሽን እንድትቀላቀል እንደ አውሮፓውያን አቆጣጠር በ1950 46 ለ10 በሆነ ድምፅ በማሳለፍ የመጨረሻ የተባለው ውሳኔና መፍትሔ ተሰጠ። በውሳኔው መሠረትም ኤርትራ የራሷ የሆነ ሰንደቅ ዓላማ፣ በራሷ የውስጥ ጉዳይ ደግሞ የሕግ አውጪ፣ የሕግ አስተርጓሚና አስፈጻሚ እንዲኖራት መብት ሲሰጣት፣ የመከላከያ፣ የውጭ ጉዳይ፣ የገንዘብና የዓለም አቀፍ ንግድን ኃላፊነት የሚወስድ የፌዴራል መንግሥት እንደሚቋቋም ይገልጻል። በዚህ ሕግ መሠረት ግዛቱን የሚመራ የኤርትራ መንግሥት ይኖራል። የኤርትራ ሕዝብ ኢኮኖሚያዊ፣ ፖለቲካዊና ሌሎች መሠረታዊ መብቶችን የሚያረጋግጥ የኤርትራ ሕገ መንግሥት የሚታወጅ መሆኑንም በግልጽ አስቀምጧል። የአሜሪካን አስተዳደር ኤርትራ ከኢትዮጵያ ጋር በፌዴራሲዮን እንድትዋሃድ ሲያደርግ፣ በለውጡ ደግሞ አሜሪካን የቃኘው መገናኛ በአስመራ እንድታቋቁምና ኢትዮጵያ ወታደራዊና ሌሎች እርምጃዎችን ለማግኘት የምትችልበትና ለ25 ዓመታት ጸንቶ የሚቆይ የመከላከያ ስምምነት እንግሊዞች ኤርትራን ለቀው ከመውጣታቸው በፊት ሁለቱ ሀገራት ምስጢራዊ ግንኙነት በማድረግ ተፈራረሙ። የኤርትራ ከኢትዮጵያ ጋር በፌዴራሲዮን እንድትገናኝ የሚለው መፍትሔ የኤርትራን ሕዝብ አስተያየት፣ የተለያዩ ጎሳዎች፣ ሃይማኖቶችና የፖለቲካ ቡድኖችን ፍላጎት ያካተተ በመሆኑና በመልክዓ ምድር ታሪክና የዘር ትስስር እንዲሁም የኢኮኖሚያዊ ግንኙነት በተለይም የኢትዮጵያ የባህር በር የማግኘት መብትና ፍላጎት ላይ የተመረኮዘ እንደነበር በኤርትራ ሕገ መንግሥት መግቢያ በግልጽ ተቀምጧል። ይሁን እንጂ ይህ አሳማኝ ምክንያት በንጉሡና ኤርትራ ከኢትዮጵያ ጋር በፍጹም እንድትዋሃድ በሚፈልጉ የአንድነት ፓርቲ ደጋፊዎች ሙሉ በሙሉ ተቀባይነት አልነበረውም። በሌላም በኩል የኤርትራን ነጻነት የሚደግፉ ሌሎች ፓርቲዎች መፍትሔውን ፍጹም አልተቀበሉትም። ኤርትራ ከኢትዮጵያ በፌዴራሲዮን እንድትቀላቀል በተወሰነው መሠረት ንጉሡን የያዘችው DC-3 ወይም ዳኮታ አውሮፕላን እንደ አውሮፓውያን አቆጣጠር ጥቅምት 2 1952 አክሱም አውሮፕላን ጣቢያ አረፈች። ንጉሡ ከመምጣታቸው በፊት የክብር ዘበኛ ቀዳሚ ጦር አድዋ ላይ ጠቅላይ ሰፈሩን አድርጎ የንጉሡን መምጣት ይጠባበቅ ነበረ። ንጉሡ አክሱም አርፈው የአክሱም ጽዮንን ተሳልመው ለአዳር አድዋ ገብተው በአውራጃው ገዢ ቤት አዳር አደረጉ። ንጉሡ ለመሳለም አክሱም ጽዮን ማርያም ሲደርሱ በሩ ተዘግቶ ቆያቸው። ከዛም የደብሩ አለቃ ከውስጥ ሆኖ በጎላ ድምፅ መኑ አንተ ሲላቸው አነ ውእቱ ንጉሠ ጽዮን ወንጉሠ ነገሥት ዘኢትዮጵያ ሲሉ በሩ ወለል ብሎ ተከፈተላቸው። በማግስቱ በአውራጃው ጽሕፈት ቤት ንጉሡን ለመቀበልና ለማየት ተሰብስቦ ለነበረ ሕዝብ ንጉሡ ከሰገነት ነጭ ሽልንግ በመወርወር ሕዝቡ ገንዘቡን ሲለቅም ይመለከቱ ነበረ። ከዚያም ጉዟቸው በመኪና ሆኖ በመንገዱ ግራና ቀኝ ለተሰለፈው ሕዝብ ሽልንጎችን እየወረወሩ ወደ መረብ ወንዝ አመሩ። ታላቅ ወንድሜ መኮንን ደስታ የአድዋ ንግሥተ ሳባ ትምህርት ቤት ምክትል ዳይሬክተር እና የአድዋ ቅርንጫፍ የሀገር ፍቅር ማኅበር ጸሐፊ ስለነበር ንጉሡ በሚያልፍበት መንገድ በትላልቅ ጨርቆች የተለያዩ ጽሑፎችን በማንጠልጠል ለንጉሡ የተደረገው አቀባበል ደማቅ እንዲሆን ከፍተኛ ሚና መጫወቱን አስታውሳለሁ። እኔም የአምስተኛ ክፍል ተማሪ ስለነበርኩ ከጓደኞቼ ጋር በመሆን ከአድዋ ወደ አክሱም በእግር በመሄድ የአካባቢው ሕዝብ ፀሐዩ ንጉሥ እያለ የሚጸልይላቸው ሰው እንደኛው ባሪያ ሥላሴ የተፈጠሩ ሰው መሆናቸውን፣ በሰማይ እንዳሞራ ሲበር ያየሁት አውሮፕላንም መሬት ላይ እንደሚያርፍ የተረዳሁት፣ ንጉሡንና አውሮፕላንን ለመጀመሪያ ጊዜ ለማየት የቻልኩትም በዚያን አጋጣሚ ነበረ።
አፄ ምኒልክ በ1888 ዓ.ም. በአድዋ ጦርነት የጣሊያንን ወራሪ ጦር ድል ከመቱ በኋላ የኤርትራና የኢትዮጵያ ወሰን መረብ እንዲሆን በደረሱት ስምምነት መሠረት እስከዚያን ጊዜ ድረስ ጸንቶ የቆየውን ድንበር የሚያፈርስና እናትና ልጅን የሚያቀላቅል ሥነ ሥርዓት ተዘጋጅቶ ስለነበር አፄ ኃይለሥላሴ የመረብ ወንዝ ድልድይ ላይ የተዘረጋውን ጥብጣብ በመቁረጥ እንደ አውሮፓውያን አቆጣጠር ጥቅምት 3 1952 የመረብን ወንዝ ተሻግረው ኤርትራ ምድር ገቡ። ንጉሡ የመረብን ወንዝ ከተሻገሩበት ጊዜ ጀምሮ አስመራ ድረስ ያለውን 120 ኪሎ ሜትር ርቀት የኤርትራ ሕዝብ የመንገዱን ግራና ቀኝ በመሸፈን የወይራና የዘንባባ ዝንጣፊ በመያዝ ሴቱ በእልልታ ወንዱ በጭፈራ በተለይ የአንድነት ፓርቲ ደጋፊዎች ራሳቸውንና አካባቢያቸውን በኢትዮጵያ ባንዲራ ሸብርቀውና በባህል ልብስ አጊጠው በጋለና በደመቀ ሁኔታ ንጉሡን ተቀበሏቸው። ንጉሡ የኤርትራ ዋና ከተማ አስመራ ከመድረሳቸው በፊት በኮሎኔል አበበ ገመዳ በኋላም ሌፍተናንት ጀነራል የሚመራ የ12ኛ ብርጌድ የጦር ሰራዊት ቀደም ብሎ አስመራ ደርሶ ስለነበር ለአቀባበሉ የተለየ ድምቀት ሰጠው። የሚያሳዝነው ግን ለአስጨራሽ የዲፕሎማሲያዊ ዘመቻ ተካሂዶ የደምና የሕይወት መሥዋዕትነት ተከፍሎ የተገኘው የፌዴራሲዮን ግንኙነት ብለውም የኤርትራ ሕዝብ ከወንድሙ የኢትዮጵያ ሕዝብ ጋር የመቀላቀሉ ደስታና ፈንጠዝያ ብዙም ሳይቆይ የፌዴራሲዮን መፍትሔ የተባለው ውስብስብ ችግሮችን ይዞ ብቅ አለ። የመጀመሪያውና ዋናው ችግር ንጉሡ የፌዴራሲዮንን አስተዳደር ያጸደቁበት ሕግ የኤርትራ ግዛት ከኢትዮጵያ መንግሥት የተጠቃለለበትና በፌዴራሲዮን የተገናኘበት በሚል ርዕስ በአገሪቱ የነጋሪት ጋዜጣ እንዲወጣ ሲደረግ፣ በተመሳሳይ ጊዜ በ1931 እንደ አውሮፓውያን አቆጣጠር የኢትዮጵያ ሕገ መንግሥት በኤርትራ ጭምር የሚሠራ መሆኑን አብሮ በመደንገጉ ሁለቱም አንቀጾች ማለትም ኤርትራ በንጉሠ ነገሥቱ ግዛት ስር ነች የሚሉ በመሆናቸው የኤርትራን ራስ ገዝነት ኦቶኖሚና በንጉሠ ነገሥቱ መንግሥት ስር ነች የሚለውን ቅራኔ ሊፈታው አልቻለም። ሁለተኛው በኤርትራ ሕገ መንግሥት የተደነገጉት ዲሞክራሲያዊ መብቶችም በ1931 በተረቀቀው የኢትዮጵያ ሕገ መንግሥት ውስጥ ፈጽሞ ስላልነበሩ ከዚያ ጋር በተያያዘ የተፈጠረ ችግር ነበረ። በመሆኑም የኤርትራን ሕገ መንግሥት ባረቀቁት አንዛ ሜቴንዞ ግፊትና ውትወታ በመጠኑም ቢሆን የኢትዮጵያ መንግሥት አሻሽሎ ባወጣው የ1948 ዓ.ም. ሕገ መንግሥት የዲሞክራሲያዊ መብቶች እስኪካተቱ ድረስ በሁለቱ ሕገ መንግሥታት አለመጣጣም ነበረ። እነዚህ ችግሮች በኢትዮጵያ በኩል ከቅንነት የመነጩ ስህተቶች ሳይሆኑ ሆን ተብሎ የሚፈጸሙ እንቅፋቶች እንደነበሩ በርካታ የፖለቲካ ተንታኞች ሲገልጹ ነበረ። ለዚህም ማረጋገጫው በጊዜው በኤርትራ የነበሩት የንጉሡ እንደራሴ ቢትወደድ አንዳርጋቸው መሳይ እንደ አውሮፓውያን አቆጣጠር በማርች 28 1955 ለኤርትራ ምክር ቤት ባይቶ እንደተናገሩት የኤርትራ ጉዳይ ኢትዮጵያንም የሚመለከት ስለሆነ የንጉሡን እንደራሴ ጽሕፈት ቤት በተመለከተ የውጭና የውስጥ ጉዳይ የሚባል አሁንም ሆነ ወደፊት የማይኖር መሆኑን መረዳት ይገባል በማለት ንግግር ማድረጋቸው የንጉሡን ፍላጎት ይበልጥ ግልጽ አደረገው። እንደዚሁም የፌዴራል መንግስቱም ሆነ የተቋቋሙት የፌዴራል መዋቅሮች ኃላፊነታቸውን ለንጉሡ በመተው ስራቸውን አልጀመሩም። ከዚህ በማከታተልም የፖለቲካ ፓርቲዎች ታገዱ፣ ነፃው ፕሬስም ተዘጋ። በእነዚህና ሌሎች ተመሳሳይ ጉዳዮች ምክንያት በኤርትራ ዋና ሥራ አስፈጻሚ chief executive በነበሩት አቶ ተድላ ባይሩና የንጉሡ አማችና በኤርትራ የንጉሡ እንደራሴ በነበሩት ቢትወደድ አንዳርጋቸው መሳይ መካከል ከፍተኛ አለመግባባት ተፈጠረ። በዚህ አለመግባባት የአንድነት ፓርቲና የሀገር ፍቅር ማኅበር ዋና ጸሐፊ የኤርትራ ርዕሰ መስተዳድር የነበሩት አቶ ተድላ ባይሩ ስራቸውን ለቀቁ። ይህን ክፍተት ለመሙላትም የአካለ ጉዛይ አውራጃ ተወላጅ የሆኑና በጣሊያን ወረራ ጊዜ በጎንደርና የግራዚያኒ ቱርጁማን ወይም አስተርጓሚ እንደዚሁም በወሎ ጠቅላይ ግዛት ከአልጋ ወራሹ፣ በጎጃም ከራስ እምሩ፣ በትግራይ ከራስ ስዩም ጋር በተለያየ ደረጃና የሥራ ኃላፊነት በታማኝነት ያገለገሉትና በመጨረሻም በኤርትራ የግርማዊነታቸውን እንደራሴ ጽሕፈት ቤት በምክትልነት በማገልገል ላይ የነበሩትን ደጃዝማች አስፋሃ ወልደ ሚካኤልን የኤርትራ ርዕሰ መስተዳደር ሆነው እንዲመረጡ ተደረገ። ደጃዝማቹ የረጉ፣ ንግግር አዋቂና የረጅም ጊዜ አስተዳደር ልምድ የነበራቸው መሆኑ ይነገራል። አስፋሃ የኤርትራ ርዕሰ መስተዳደር እንደሆኑም ወዲያውኑ የምክር ቤቱ ፕሬዝዳንት የነበሩት ኢድሪስ መሐመድ አደም ስራቸውን ለቀው እንደ አውሮፓውያን አቆጣጠር በ1957 በመሰደድ ከ9 በላይ የግድያ ሙከራ ተካሂዶባቸው የተረፉትና በስደት ካይሮ የነበሩትን የሊበራል ፕሮግረሲቭ ፓርቲ መሪ ወልደ አብ ወልደ ማርያምንና የረቢጣ አልኢስላሚያ መሪ የነበሩትን ኢብራሂም ሱልጣንን ተቀላቀሉ። ሦስቱ ስደተኞች በሚቀጥሉት ዓመታት የኤርትራ ነፃ አውጪ ንቅናቄን በማቋቋም የኤርትራ ብሔረተኛ እንቅስቃሴ መሪ ሆኑ። አቶ ወልደአብ ካይሮ የነበረውን እንቅስቃሴ በበላይነት ሲመሩ ቆይተው የኤርትራ ሕዝባዊ ነፃ አውጪ ድርጅት ሻዕቢያ መስራች ለመሆን በቁ። እድሪስ አደም ደግሞ የኤርትራ ነፃ አውጪ ድርጅቶች ጀብሃ፣ ከዚያም በኋላ እንደ አውሮፓውያን አቆጣጠር በ1975 የኤርትራ ነፃ አውጪ ድርጅት አብዮታዊ እዝ መሪ ነበሩ። አቶ ተድላ ባይሩ ስራቸውን ከለቀቁ በኋላ ምንም እንኳ በስዊድን የንጉሱ ባለሙሉ ስልጣን አምባሳደር ሆነው ቢሾሙም ወደ ሹመት ቦታቸው ሳይሄዱ እንደ አውሮፓውያን አቆጣጠር በ1970 የኤርትራ ሕዝብ ነፃ አውጪ ድርጅትን ተቀላቀሉ። በአውሮፓ የኢትዮጵያ ተማሪዎች ማኅበርና የመኢሶን አባል የነበረው ልጃቸው ህሩይ ደግሞ ተፎካካሪ የሆነውን የኤርትራ ነፃነት ግንባር አብዮታዊ ምክር ቤት ወታደራዊ መሪ ሆነ። አቶ ተድላ ባይሩ በስደት ሶሪያ ደማስቆ ሲሞቱ፣ አቶ ወልደአብ ግን ኤርትራ ከኢትዮጵያ ተገንጥላ የራሷን መንግሥት ስታቋቁም ከስደት ተመልሰው በግንጠላው በዓል ተካፍለውና ጥቂት ዓመታት ቆይተው በማረፋቸው አርበኛ ተብለው በክብር ተቀበሩ። አቶ ወልደአብ ወልደ ማርያም በትውልድ ሀገራቸው የአክሱም ትግራይ ተወላጅ ሲሆኑ የኤርትራ ሠራተኞች ማኅበር መሪ፣ በትግረኛ እየታተመ ይወጣ የነበረውን ጋዜጣ ዋና አዘጋጅ የነበሩ ሲሆን በፖለቲካ አመለካከታቸው በወቅቱ ከአንድነት ፓርቲ መሪ ከነበሩት ከተድላ ባይሩ ጋር የማይጣጣሙና በብዙ መንገዶችም የሚፎካከሩ ነበሩ። ከፍ ሲል እንደተገለጸው ወልደአብ በሚያራምዱት ፖለቲካ ምክንያት በኢትዮጵያ መንግሥትና በተፎካካሪዎቻቸው 9 ጊዜ የግድያ ሙከራ ከተካሄደባቸው በኋላ ነበር ወደ ግብፅ ካይሮ የተሰደዱት። በመጀመሪያ የነበራቸው የፖለቲካ አመለካከት ኤርትራ በእንግሊዝ ሞግዚትነት ቆይታ በኋላ ነፃነቷን እንድታገኝ የሚል ሲሆን፣ ቆይተው ደግሞ ኤርትራና ትግራይ በአንድነት ሆነው ከኢትዮጵያ ተገንጥለው ትግራይ ትግሪኝ የሚለውን እንዲያቋቁሙ የሚል ፖለቲካ ያራምዱ ነበረ። ይህንኑ ዓላማቸውንም ከካይሮ በትግረኛ ይተላለፍ በነበረ ራዲዮ ያስተዋውቁ የነበረ ቢሆንም ከጥቂት ጊዜ በኋላ የኢትዮጵያ መንግሥት ከግብፅ ጋር ባደረገው መቀራረብ ስጋት ስላደረባቸውና ሬዲዮ ጣቢያውም ስለተዘጋ ወደ ሶሪያ ደማስቆ ተሰደዱ። ከላይ የተጠቀሱት የኤርትራ ብሔረተኛ እንቅስቃሴዎች የፖለቲካ ድርጅቶች አቋቁመው ከኤርትራ ውጪ ሲንቀሳቀሱ፣ እንደ ኤርትራ ነጻነት ንቅናቄ የመሳሰሉት ግን በመንግሥት ዘመቻና በአባላቱ መክዳት ምክንያት በሀገር ውስጥ የተሞከረው እንቅስቃሴ ሳይሳካ ቀረ። ይሁን እንጂ በፓርቲዎች መታገድና በነፃ ጋዜጦች መዘጋት የተነሳ የታለመውና የተናፈቀው የራስ ገዝ አስተዳደር ደብዛው ስለጠፋ የኤርትራ የፖለቲካ ሕይወትና ሕዝቡ ውስጥ ውስጡን ይታመስ ጀመረ። ውድ የሜዳ ትረካ ተከታታዮች፣ የአብዮቱና ትዝታዬ መጽሐፍ ትረካ ክፍል 2 በዚህ ተጠናቋል። በቀጣይ ክፍል 3ን ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጠይቃለን።